ሰላም ሰላም፣ እንዴት ናችሁ? ውድ የ YouTube channel ተከታታዮች፣ በዛሬ ቪዲዮ እንዴት አድርገን በቀላሉ በቤት ውስጥ ባሉ ጨርቆች ተጠቅመን ሱሪ እንሰራለን የሚለውን አብረን እናያለን ማለት ነው። በተለይ ለጀማሪዎች በጣም ይጠቅማችኋል ብዬ አስባለሁ። ይሄ ቪዲዮ እስከ መጨረሻ ድረስ አብራችሁን ቆዩ። ጥያቄ ካላችሁ comment section ላይ ያስቀምጡልኝ። Subscribe ያላደረጋችሁ ደግሞ subscribe በማድረግ አበረታቱኝ። ስለዚህ በመጀመሪያ የምናደርገው ነገር ምንድነው? ቤታችን ውስጥ ባለው ማንኛውም አይነት ጨርቆች፣ አቡጀድም ሊሆን ይችላል፣ እንደዚህ ሁለት ቦታ የታጠፈ ጨርቅ እናዘጋጃለን ማለት ነው። ጨርቃችንን በዚህ መልኩ ለሁለት ቦታ አጥፈን ካዘጋጀን በኋላ ከላይ ወደ ታች 2 ኢንች ወይም 3 ኢንች ትወርዳላችሁ። ይሄ ደግሞ የሚጠቅመው ለምንድን ነው? ለ guide line ወይ ደግሞ waist line ኣችን ነው፣ የወገባችን ዙሪያ ማለት ነው። እኔ 2 ኢንች ነው የወረድኩት። 2 ኢንች ከወረድኩ በኋላ point ኦቹን እናገናኛቸዋለን። የወገባችንን line ካገኘን በኋላ ቀጥሎ የምንሰራው ምንድነው? Crotch depth የሚባል ወይ ደግሞ ባልቴታችንን ለመስራት የሚያገለግለንን መስመር የምንሰራበት ይሆናል ማለት ነው። የባልቴታችንን መስመር ለማግኘት የምንለካው አሁን በምስሉ ላይ እንዳስቀመጥኩላችሁ አድርገን በመለካት ከዛ ደግሞ 1 ኢንች እንጨምርበታለን። ምክንያቱም ለቀቅ እንዲልልን ማለት ነው። ስለዚህ እኔ 10 ነው ወደታች የወረድኩት፣ 10 ኢንች ማለት ነው። የባልቴታችንን መስመር ካገኘን በኋላ ደግሞ በመቀጠል የሱሪያችንን ቁመት አሁን በምስሉ ላይ እንደምትመለከቱት ከለካም በኋላ አሁንም እዛች point ላይ መስመር እናደርጋለን ማለት ነው። የኔ እንግዲህ የመጣው 34 ኢንች ነው። ስለዚህ point ኦቹን እናገናኛለን ማለት ነው። Point ኦቹን አገናኝተን ካሰመርን በኋላ ደግሞ ወደ ታች hemming allowance እንጨምራለን። Hemming allowance ማለት ሱሪያችንን አጥፈን ለመስፋት የሚያገለግለን ማለት ነው። እኔ 1.5 ነው የጨመርኩት። እናንተ ለማጠፊያ 2 ኢንች ብታደርጉት ችግር የለውም። እንደ ፍላጎታችሁ መጨመር ትችላላችሁ። ግን 1.5 በቂ ነው። በመቀጠል የምንሰራው ምንድነው? Crotch depth ኣችን ላይ በመሄድ ወይ ደግሞ ባልቴታችን ላይ በመሄድ የጭናችንን ዙሪያ እንለካለን። የጭናችንን ዙሪያ ከለካን በኋላ ለሁለት እናካፍላለን። ለሁለት አካፍለን የመጣልንን ቁጥር point እናደርግበታለን ማለት ነው። የኔ ጠቅላላ ስንት ነው የመጣው? 22 ኢንች ነው። 22 ኢንች ሲካፈል ለሁለት ደግሞ ሲሆን 11 ኢንች ይመጣል ማለት ነው። ስለዚህ 11 ኢንች ላይ point እናደርጋለን። 11 ኢንች ላይ ምልክት ካደረግን በኋላ ደግሞ ወደ ፊት 2.5 ኢንች እንጨምራለን ማለት ነው። አሁን የጨመርናት 2.5 ኢንች የምትጠቅመን ለምንድን ነው? የባልቴታችንን curve ለመስራት የምታገለግለነች ማለት ነው። ስለዚህ አሁን ከታች የለካነውን የጭናችንን ዙሪያ የለካነውን ቁጥር 11 ኢንቿን ከላይም waist የወገባችን ላይ እናስቀምጣታለን ማለት ነው። ወገባችን ከጭናችን ዙሪያ ያንሳል። በእርግጥ ግን በላስቲክ ስለሆነ የምንሰራው ሱሪያችንን በዛ ልክ ማድረጋችን ችግር የለውም ማለት ነው። በመቀጠል አሁን ያገኘናትንና ቅድም 2.5 የጨመረናትን እናገናኛለን ማለት ነው curve አድርገን። በመቀጠል የምንሰራው ምንድነው? የቁርጭምጭሚታችንን ዙሪያ በመለካት ለሁለት እናካፍላለን። ስለዚህ የኔ 12 ነው የመጣው። 12 ሲካፈል ለሁለት 6 ነው። ግን በምንለኩበት ጊዜ መርሳት የሌለባችሁ ነገር ምንድነው? የምንሰራው ሱሪ ሰፋ ያለ ሱሪ ስለሆነ ጥብቅ አድርጋችሁ ሳይሆን ሰፋ ለቀቅ አድርጋችሁ ነው measurement ኣችሁ መለካት ያለባችሁ ማለት ነው። ከዛ ከቅድሙ ከሰራነው ክሮሻችን ጋር እናገናኘዋለን ማለት ነው point ኣችንን። በመቀጠል የወገብ መስመራችን ጋር እንሄዳለን። የወገብ መስመራችን ጋር ከሄድን በኋላ ለሶስት እናካፍለውና እንደምታዩት ምልክት ምልክት አድርጌበታለሁ። ለሶስት እናካፍለውና የመጀመሪያው መስመር ላይ ወደ ታች half inch እንወርዳለን ወይ ደግሞ 0.5 ኢንች ማለት ነው። የመጨረሻው መስመር ላይ ደግሞ አሁንም 0.5 ኢንች ወደ ላይ እንወጣለን። ያን የወጣንባቸውን መስመሮች እናገናኛቸዋለን ማለት ነው። ይሄንን ካደረግን በኋላ ምን እናደርጋለን? Seam allowance እንሰጣለን። ዙሪያውን seam allowance 0.5 ኢንች seam allowance እንሰጣለን ማለት ነው። ከላይ ደግሞ waist line ኣችን ላይ ደግሞ 2 ኢንች ወደ ላይ ከፍ ማለት እንችላለን። 1.5 ኢንች Seam allowance መስጠት እንችላለን። እኔ 2 ኢንች ነው የሰጠሁት። ስለዚህ በዚህ መልኩ ከጨረስን በኋላ ምን እናደርጋለን? ዙሪያውን እንቆርጣለን ማለት ነው። ከታች በምንቆርጥበት ጊዜ ደግሞ ጥንቃቄ ማድረግ ያለብን ምንድነው? አጥፈን በምንሰፋበት ጊዜ እኩል እንዲመጣልን አሁን ያሰመርናት ላይ መስመር ላይ ወደ ላይ እጥፍ በማድረግ ነው መቁረጥ ያለብን። መስመሯን ተከትለን አጥፈን በምንቆርጥበት ጊዜ ትክክለኛ የሆነ አቆራረጥ ይመጣልናል ማለት ነው። ስለዚህ በዚህ መልኩ pattern ኣችንን አዘጋጅተን ከጨረስን በኋላ ሌላ ደግሞ fold የሆነ ወይ ደግሞ የታጠፈ ጨርቅ እናዘጋጃለን ማለት ነው። ከዛ በኋላ ቅድም የቆረጥነውን ሱሪ አምጥተን ራሱኑ መልሰን አሁን ያዘጋጀነው ጨርቅ ላይ እንቆርጣለን ማለት ነው። ስለዚህ አሁን ሁለት የታጠፈ ጨርቆችን አግኝተናል። ይህ ደግሞ four piece አሁን እንደምቆጥረው ማለት ነው። ስለዚህ በዚህ መልኩ አዘጋጅተን ከጨረስን በኋላ እንዘረጋቸዋለን ማለት ነው። ከዘረጋን በኋላ አሁን እንደማጥፎ ወይም ቅድም እንደታጠፈው አድርገን ካዘጋጀን በኋላ ምን እናደርጋለን? ይሄኛውን ማሳያችሁን መስመር እንሰፋዋለን ማለት ነው። በሁለቱም side ሁለቱንም እንሰፋለን ማለት ነው። ስለዚህ ሁለቱንም ሰፍተን ከጨረስን በኋላ አንደኛውን እንገለብጠዋለን፣ አንደኛውን ደግሞ መሀል ለመሀል center ላይ አድርገን እናስቀምጠዋለን ማለት ነው። ስለዚህ አንድ የተገለበጠና አንድ ያልተገለበጠ አለን ማለት ነው። የተገለበጠውን ወደ ውስጥ እናስገባውና የሁለቱንም center እናያይዘዋለን ማለት ነው። እንደዚህ አሁን ጀማሪዎች ከሆናችሁ ስትሰሩ እንዳይሳሳትባችሁ ልክ እንደዚህ በስፒል የሚሆን ማያያዝ ለእናንተ አሪፍ ነው ማለት ነው። ስለዚህ እንደማያይዘው አድርጋችሁ እናንተም ዙሪያውን በስፒል ባገኛችሁት ነገር ማያያዝ ትችላላችሁ። ከዛ በመቀጠል ምንድነው የምናደርገው? ዙሪያውን አሁን ማሳያችሁን ዙሪያ እንሰፋዋለን ማለት ነው። ስለዚህ ዙሪያውን ሰፍተን ስንጨርስ ይሄንን ይመስላል። እንደምታዩት እንደዚህ ይሆናል ማለት ነው። ቀጥሎ የምንሰራው ነገር ምንድነው? ላስቲክ ነው የምናስገባው። ወገባችንን ላስቲክ ነው የምናስገባው ማለት ነው። ስለዚህ ላስቲካችንን በምንቆርጥበት ሰዓት ደግሞ ምንድነው የምናደርገው? የወገባችንን ዙሪያ እንለካለን ማለት ነው። ግን ማወቅ ያለባችሁ እዚህ ጋር ላስቲካችሁን በወገባችሁ ዙሪያ ልክ ሳይሆን የምትቆርጡት በጣም ከዛ ባነሰ አርጋችሁ ነው የምትቆርጡት ማለት ነው። የኔ አሁን 27 ኢንች አድርጌ ነው የቆረጥኩት፣ ምክንያቱም ሳብ ብሎ መግባት ስላለበት ማለት ነው። ከዛ ይሄኛው መስመር zigzag አርጋችሁ መስፋት ትችላላችሁ፣ ቀጥ አርጋችሁ መስፋት ትችላላችሁ። እንዳይፈታ ግን zigzag አርጋችሁ መስፋቱ ጥሩ ነው። ይሄንን ካደረግን በኋላ ሰፍተን ከጨረስን በኋላ ምንድነው የምናደርገው? ምልክት እናደርግበታለን። Center እና center አለን። ቀጥሎ ደግሞ የ center ኡን ከመሀል መሀል ላይ ምልክት እናደርግበታለን ማለት ነው በሁለቱም ጎን። ይሄኛው ሁላ የሚያገለግለው ለምንድን ነው? ትክክል perfect የሆነ ስራ እንዲመጣላችሁ በምልክት መስራቱ ጥሩ ነው። በመቀጠል አሁንም በስፒል ማያያዝ። አራቱንም ጎን በስፒል ማያያዝ ነው ማለት ነው። ይሄ በጣም ስራችሁን ያቀልላችኋል። Perfect የሆነ ስራ እንዲመጣላችሁ ያደርጋል። ሲቀጥል ማሽን ላይ በምታስገቡበት ሰዓትም እየተንሸራተተ አያስቸግራችሁም እና እኩል የሆነ መሸብሸቡ እኩል እንዲሸበሸብ ያደርጋል ማለት ነው። ስራችሁ በጣም perfect እንዲሆን ስለሚጠቅማችሁ በተለይ ለጀማሪዎች ይሄን ነገር መጠቀም አሪፍ ነው ብዬ እመክራለሁ። ስለዚህ በዚህ መልኩ ከጨረስን በኋላ ይሄንን መስፋት ነው ማለት ነው። ዙሪያውን እንሰፋዋለን። ሰፍተን ስንጨርስ ይሄን አይነት መልክ ይኖረዋል ማለት ነው። በመቀጠል ምንድነው የምናደርገው? ከላይ ትርፍ የመጣባችሁ ካለ እንደዚህ በመቁረጥ ማስተካከል ትችላላችሁ። ቀጥሎ ምን እናደርጋለን? አሁን የሰራነውን ላስቲኩን ይዘን ወደ ውስጥ ማጠፍ ነው ማለት ነው። ከዚህ ጋርም አሁን እንዳያስቸግራችሁ በስፒል በደንብ ዙሪያውን ታያይዙታላችሁ ማለት ነው። ሱሪያችንን እንዲህ ሰርተን ከጨረስን በኋላ ወገባችን ይሄንን በዚህ መልኩ አልቋል ማለት ነው። ስለዚህ አሁን እየጨረስን ነው። የቀረ ምንድነው? ጫፉን መስፋት ነው። የሱሪያችንን ጫፍ ሲያልቅ ደግሞ ይሄንን አይነት እናገኛለን ማለት ነው። ቤት ውስጥ የምንለብሰው ቀለል ያለ ልብስ ከፈለግን እንደዚህ መልኩ መስራት እንችላለን ማለት ነው። አብራችሁኝ ስለቆያችሁ አመሰግናለሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ጥያቄ ካላችሁ comment section ላይ አስቀምጡልኝ። Subscribe በማድረግ አበረታቱኝ ማለት ነው። አመሰግናለሁኝ። ቻው።